እንደዛች እኮ እንደው ተጠቅጥቅ ብብል እናቴ ባዝሊኔን ይሄ አምባሬ ጭቃን ብቀባባ እኔ አበባ ነኝ እኮ። አይደርቼ እንደው ይሄ ወጣትነት እኮ እሱ ለራሱ እናቴ አንዴ በምን አንዴ በምን እኮ እንደው ቆሽ ድምድም ብሎ እንደው ያረጀ ከብት መስሎልሻል። አሁን እንደው
ዳር እንደ ልጆች ዕቃ እንደው የሚፈራርስ አይደለም እኮ። እኒህ ልጆች ይዘሽ እንደው አሁን ቤተሰቦች ቤት ብትቀመጭ እንዲሁ ለአንቺስ ደግ ነው። በሰፊው ለምደሽ።
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም ለዚች ዕለት ለዚች ሰዓት ለዚች ደቂቃ ያቆየኝ አምላኬ ክብር ምስጋና ይድረሰው። ውድ ቤተሰቦቼ ዛሬ ደግሞ ቆንጆ ድራማ፣ አጭር ድራማ እየላችሁ መጥቻለሁ። ይህች ድራማ አማትና ምራት ነው። አንድ የገጠር አማትና ምራት ምን ሊያሳልፍ እንደሚችል ምን እንደሚሰማው ድራማውን ጋብዣችሁ ተመልሼ እንገናኛለን። ውድ ቤተሰቦቼ ሁልጊዜም እንደምለው ሁልጊዜም ከጎን የሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ለእመቤት ካሳ YouTube channel አዲስ የሆናችሁ ደግሞ subscribe በማድረግ የደወል ምልክታን በመጫን ቤተሰብ መሆን ትችላላችሁ። ያላችሁን ሀሳብ አስተያየት በ comment ስር መጻፍ ትችላላችሁ። ወደ ድራማው አማትና ምራት እንጓዛለን። ሄድኩኝ በቃ አሁን እዚህ ነኝ። ቁጭ አንተ ጋር ሂጅ መጣ። ካሜራማን እኮ ከኋላ መቅረጽ ለምዳል ነግሬ እየኋላ ነገር ወይኔ እኔ በቃ አንተ እየቀረስከኝ አይደለም እማዬ፣ እኔ በቃ ባሌን ትቼዋለሁ። በቃ አይተውት፣ ኧረ አይተውት እናቴ።
ደህና አደሩ? እንዴት አደሩ? እንዳልቼ ምንድነው በማለዳ ወዴት ሄደሽ ነው? ቡና አስፈልተን ስንጠራሽ የለሽም። አሁን እዛ የውብዳር ልጅ ወልዳለች አሉ። አሁን እሷን ጠይቃት እስኪ እንደው ጠላውም አልቋል የእኔ እናት ጠላው አልቆብኝ እሷን ጠይቄ ልምጣ አረቄና ጭብጦ እየ ብዬ ልነሳ ስል የመጣች ልሄድ ስል ምንድነው እንደዚህ የተናደድሽው ደግሞ ምን አናደድሽ በማለዳው እናቴ? ምን ያልሆንኩታለኝ እመቴ፣ ምን ያልሆንኩታለኝ? ያልሆንኩትን ብቻ ይጠይቁኝ። ምን ያልሆንኩታለኝ? ልጆትን አይተውታል አይደል? ትናንትና አንድ ማዳበሪያ ጤፍ አንዱ ኦሪያ ጥቅጥቅ አድርጎ አንድ ማዳበሪያ ጤፍ ጭኖ ሄደ። መዋሉ ሳያንስ ማምሸቱ ሳያንስ ጭራሽ አደረ አደረ እና ያልሆንኩት እኔ እንዴት አልቃጠል? እኔ ነድጃለሁ እኮ እመቴ። ጭብጦ እንደው እስቲ ተሱ የበሰለ ለእናንተ እንዲህ ነው የሚከብደው። ተሸክሜማ ማውጋት አልችልም። አይደለም ማነው ደግሞ እንደው በማለዳ ምን ያማርልኝ ብሎ ነው? ማነው ደግሞ እንደዚህ ነገረሽ እናቴ? ማነው በማለዳ መጥቶ ያቀባበለልሽ እንደ ደህና ነገር? እንዴት ማን ነገረሽ? ያየኗ ለእኔ ብሎ ያዘነ እኔ ያሳዘንኩት እኔ እዚህ ልጆችን ብዬ ክው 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 ስል ያሳዘንኩት ነዋ ለእኔ ብሎ ንግር አደረገችኝ በጠዋት መታ። እናቴ ሰው እኮ ይኸው ዳርቼ የኔ እናት ተረጋጊ፣ አንቺም ለእኔ ልጄ ነሽ እሱም ልጄ ነው። እኔ ተልጅነትሽ ኮትኩቼ አርሜን ያሳደግኩሽ። እንደው እናቴ ሰው ስራ አጣ እንዲ እንደው በማለዳ መጥቶ እንደ ደህና ነገር ኧረ ኧረ እንደው እድሌም እንደው ምን አተርፍ ብሎ ነው ዋ ምን አተርፍ ብሎ ነው? አንቺ እንደዚህ መናደድ የለብሽም እኮ። ይሄ እኮ ጠላት ነው፣ የጠላት ወሬ እኮ ነው። ዛሬ ወሬ መስሎኝ እናት አለም ሀገር የፈታ እንዲሆነ በዚህ ሄደ እንዲሁ በዚህ ገባ በዚህ ወረደ እየተባለ መስሎኝ አገር የፈታ ዛሬ ወሬ ነው። ታይ እንዲሁ ሰከን ብለሽ አስቢበት ዳርቻ። እኔ ልጄ ነሽ አንቺ ተሷ ብልጬ እንጂ አሳንሼ አላይሽም። እሱ እንደው አምጬ ስለወለድኩት ለእሱ ማደላ እንዳይመስልሽ እናቴ። ታይ ተረጋጊ ታይ። እንዴት ልተው እመቴ፣ እንዴት ተይው ይሉኛል። እንዴት ልተው? ትናንትና አንድ ማዳበሪያ ጤፍ ይዞ ሄዶ እንደው ጭራሽ እኔ ማዳበሪያ ተወደደ ተው የዘሩን አጨርሰው ተው እያልኩ እለምነዋለሁ። እሱ እናቴ በእኔ ላይ ይውሸነሸናል አሉ። ቅምጥ ይዞ ይውሸነሸናል በእኔ ላይ በዳርቻ ላይ። ወይኔ አይደለም እንደው ማነው በጠዋት ሾክ ያለሽ መጥቶ? ኧረ እንደው የሰይጣን ጀሮ ይደፈን። ታይ እንደዚህ አይደለም። እኔ ልጆች ተፈጥረው እናንተ ሌላ ሰው በምትመክሩበት እንዲሁ ሌላ ሰው በምትቆጡበት ሰዓት እንዲሁ እከሌና እከሌ ተፋተው እየተባለ መዛበቻ ትሆኑ እንዴ? እናንተ ጣምች እኮ አይደላችሁም። ልጅ ተፈጥሯል። አሁን ደግሞ ማዳበሪያው እነዚህ ዘር መዘሪያው ሰዓት ደርሷል። በዘር መዘሪያ ሰዓት ምንድነው እንደዚህ አይነት ግርግር? ዳርቼ ተይ እንጂ እኔ እናቱ መክረዋለሁ። ታይ እመቴ ይኸውልዎት፣ እኔ አሁን ምንም ነገር አልፈልግም። ምንም ሁሉም ይቅርብኝ። ያለኝን ሀብት ንብረቴን ሽማግሌ ይሰብሰብ፣ ሰው ይሰብሰብ፣ እኩል ያለኝን ንብረቴን ስንጥቅ አድርጌ ልጆችንም ቢሆን እኔ ድርሻዬን እየሄዳለሁ። ድርሻውን ተፈለጉ እሱ ያሳድጉ፣ ተፈለጉ የትም ያርጉት። እኔ ሁልጊዜ መንደድ አለብኝ እንዴ? እኔ ቤቴ ቤቴ ብዬ ልጆችን ለማስተማር ልጆችን ለማሳደግ ወግ ማዕረግ ለማብቃት ብዬ ድፍት ቀና እላለሁ። ከ24 ሰዓት እኮ ሳላርፍ አንዴ ባረቄው አንዴ በምኑ ከ24 ሰዓት የቤቱ ስራ ይቀረኝ።
የዳሪው አይቀረኝ እሰራለሁ። እሱ እናቴ ቅዳሜ ሲደርስ አንድ ማዳበሪያ ጤፍ ይዞ ይሄዳል። ሮቡ ሲደርስ አንድ ማዳበሪያ ጤፍ ይዞ ይሄዳል። ወዴት ልተር ነው ስለው ዛሬ የሆነ ስብሰባ ተጠርተን፣ እሺ ነገሳ ሁልጊዜ እሱ ስብሰባ ያላለቀ እንደው እኔ ትጓደድ እንደው ቅጥል ርር ብዬ ልሙት እንዴ እሜቴ ይተው እንጂ። አዎ እሱማ መች ጠፋኝ፣ ግን የሰው ወሬ አትስሚ። አሁን ልጅ እንደው ምንስ እንደው ቆርጥ ጥስና ያድርኩ እናቴ የወለደ አንጀት ሆኖብኝ እንደው እናቴ ጊዜው ከፍቷል። አሁን ጊዜ እንደምታውቂው እንደው ሰው ወጥቶ የማይገባበት ዘመን ነው። ሰው ወጥቶ የማይደርስበት ሰዓት ነው። እና እንደው ምን አጋጥሞት ይሆን ብዬ ስንቆራጠጥ አደርኩ። እኔ የእናት አንጀት፣ አንቺ ሌላ ታምር ውስጥ ገብተሻል። ተይ እንጂ ዳርቼ ተይ፣ እንደዚህ አይደለም። የልጅ አባትሽ እኮ ነው። የራሳቸው ጉዳይ ነው። ልጅ እየተባለ እኔ ልሞት እንዴ? እኔ ልቃጠል እንዴ? እንደው ነገጠባ እናቴ እከሌ እንደሆነ በዚህ ሄደ በዚህ እኔ ልንገብገብ እንዴ? ልቃጠል እንዴ? እሱ እየተውሸነሸነ ከተማ ለከተማ አንዴ አረቄውን አንዴ ጠላውን አንዴ ምኑን እቤቱ አጥቶ ነው አረቄና ጠላ። እኔ ተሰዋንሼ ነው በእኔ ላይ የሚደረበው፣ በእኔ ላይ ቅምጥ የሚያዘው እኔ ተሰዋንሼ ነው። እኔ ልጄ ልጄ ልጆችን እያልኩ እንደው ብስቁል ስል ጊዜ ነው እንጂ ያውቀኛል እኮ እኔ ትጓደድ ያውቀኛል እንዴት ነጥቆ እንዳመጣኝ። ለማንኛውም ወዴት ሊሄዱ ነው እሱ ግን? እንደውም ስራ ተለለሽ እኔ ልጅና ደረስ ብለን እንመጣለን። ቡና ዝም ብለሽ አንድ ብርጭቆ ቡና ገዝተሽ ሌላ ጊዜ ጠላችን ምናምን አድርገን እንሄዳለን። እኔም ዝም ብዬ ጭብጦና አረቄ ደረስ ብዬ ልምጣ ብዬ ነው። አሁን ጠላው እስከሚደርስ እኔ ራሴ እንደው ደርሼ ልምጣ። ታዩ ይህን ነገር ታዩ፣ የሰው ወሬ አትስሚ ዳርቻ። ትዳር እንደ ልጆች ዕቃ እንደው የሚፈራርስ አይደለም እኮ። እኒህ ልጆች ይዘሽ እንደው አሁን ቤተሰቦች ቤት ብትቀመጭ እንዲሁ ለአንቺስ ደግ ነው። በሰፊው ለምደሽ እንዲሁ ቤትሽ እንደፈለግሽ እያዘሽ ለምደሽ እናት አባት ቤትም እኮ ይከብዳል እኮ አይደለ እንዴ? አይከብድም? እንደው አይውልት ከዚህ በኋላ እንደው የፈለገ እንደው ፍርፍር ግን እኔ ትጓደድ እንደው ተሱ ጋር አብሬ አልጋደምም። በቃኝ በቃኝ፣ መሮኛል፣ በቃኝ። አብሬ አልጋደምም። አንድ ልብስ አንድ ጨርቅ አልጋፈፍም ከዚህ በኋላ እኔ በቃኝ። እንዴ መሬት ያለኝ ሰው ነኝ እኔ፣ መሬት አለኝ። አረቄው በእጄ ነው፣ እንደ ሁሉ ነገር በእጄ ነው። ምን ጎሎብኝ ነው? በእኔ ላይ ይደረብ፣ በእኔ ላይ ይደረብ እሱ። እኔ አንሼው ለእሱ፣ እኔ አንሼው ነው ወይ ለእሱ በእኔ ላይ ይደረብ? እመቴ እኔ እንደው ስለ ጮኩበት ይቅርታ ያድርጉልኝ፣ ይቅርታ ግን ይንገሯቸው ሽማግሌዎች ሰብስበው መሬቴን ተሰናጥቄ አይደል ስንጥቅ አድርጎ የሰጠኝ። እኔ ትጓደድ አሳየዋለሁ ማን እንደሆንኩ። አላወቀኝም፣ አላወቀኝም። በእኔ ላይ ቅምጥ። ኧረ ተይ እናቴ ተይ፣ እንደው ሰከን በይ ልጄ ተይ፣ እንደው ትዳር እንደው የልጆች ዕቃ ዕቃ ጨዋታ አታርጉት፣ እንደው አትቅኝ ተይ። አሁን እሱ እንደው የኔ እናት ዳርቼ እንደው የሚያስቀና ሰው ነው። ኧረ ተይ ተይ፣ እንደው ለአንቺስ መች ሆንለታል እናቴ፣ ለራሱ ስራ አድክሞታል እኮ። እንደው ምን ሆነሽ ነው እናቴ? ተይ እንጂ እንደዚህ ጥሩ አይደለም። እንደዚህ ልጆቻችሁ እንደ መበተን እኮ ቀላል ነው። እንዴት አንቺ ልጅ ይዘሽ እንደው ሰው ሀገር ሰው ቤት ልትሄጂ እንደው ቤተሰቦች ላይ እንደው ልጅ ይዘሽ ልትሄጂ ከዚህ በኋላ በዚህ እድሜሽ እናቴ? ለእኔ ብለው ነው፣ ለእኔ ብለው ነው እናቴ፣ ለእኔ ብለው። እኔም እንደዛች እኮ እንደው ተጠቅጥቅ ብል እናቴ ባዝሊኔን ይሄ አምባሬ ጭቃን ብቀባባ እኔ አበባ ነኝ እኮ። በእኔ ላይ እኔ ትጓደድ አይደለም አሳየዋለሁ። ቆይ ደህና ይዋሉ በቃ። አይ ዳርቼ እንደው ይሄ ወጣትነት እኮ እሱ ለራሱ እናቴ አንዴ በምን አንዴ በምን እኮ እንደው ቆሽ ድምድም ብሎ እንደው ያረጀ ከብት መስሎልሻል። አሁን እንደው አይ ቅናት እኮ። ኧረ ላንቺ መች ሆነ መጀመሪያ ላንቺ በሆነ ኧረ ወዲያ ላንቺ እሱ ራሱ በስንት መከራ ነው። አይ ልጅ። እንግዲህ ውድ ቤተሰቦቼ፣ ዘመዶቼ አማትና ምራትን ድራማ አይታችሁታል። እኔ እንግዲህ ደስ ብሎኝ ስቄ ዘና ብያለሁ። እኔ ለራሴ ለራስ ቆርሶ አያሳንስም። ለራሴ አንዳንዴ እንደዚህ ፈታ የሚያደርጉ ነገሮችን መስራት ነው። ያው የምገርማችሁ የወንድ ልጅ እናት አይደለም እንደ የወንድ ልጅ እናት እንደመሆኔ ደግሞ ያው ምራቴ ትንሽ ኃይለኛ ናት እና እንዲሁ እናቴ ያው ቅናት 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 ከባድ ነገር ነው እና ውድ ቤተሰቦቼ ለማንኛውም ያላችሁን ሀሳብ አስተያየት በ comment ስር መጻፍ ትችላላችሁ። ሌሎችንም እንደ አምላክ ፍቃድ ሌሎችንም ስራ ወደፊት እየሰራው አሳያችኋለሁ ማለት ነው። አንዳንዴ ዘና ፈታ በሉ። በቃ ምን ብዬ ልንገራችሁ? አዎ subscribe እና like ማ በሺዎች አድርጉኝ እንጂ በቃ በድርብ ሁሉ ስጡኝ። Like subscribe ም እንደዛው ብታደርጉኝ ደስ ይለኛል። ለማንኛውም በሚቀጥለው እንገናኛለን። በሚቀጥለው እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁን። ሰላም ከሌለ ከቦታ ቦታ ተንቀሳቅሰን መስራት አንችልም። እንደፈለግን መሆን አንችልም። መሳቅ መጫወት ሁሉ አንችልም። እግዚአብሔር አምላክ ሀገራችንን ሕዝባችንን ሰላም ያድርግልን። ሁላችንም በዱዓ በጸሎት ለሀገራችን ሰላም ለሕዝባችን አንድነት ዱዓ ጸሎት እናድርግ። ሁላችንም በየእምነታችን እንጸልይ። እግዚአብሔር አምላክ ከክፉ ሁሉ ነገር ሁሉ ይጠብቅልን። በየትኛውም ቦታ ላይ ያላችሁ፣ በስደት ላይ ሁሉ ያላችሁ ከክፉ ሁሉ ነገር ይጠብቃችሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ዘረኝነትን፣ ክፋትን፣ ምቀኝነትን፣ ተንኮለኝነትን ሁሉ ከኛ ያርቅልን። መዋደድን፣ አንድነትን፣ መፋቀርን ይስጠን። ምክንያቱም እሱ ነው ለእኛ የሚሻለው። ውድ ቤተሰቦች ይቺ ዓለም ቀሪ ናት። ዛሬ ብዙ ነገር ሊኖር ይችላል፣ በሀብት ደግሞ በተለያየ ነገር ግን ምንም ትርጉም
የለውም። መዋደድ አንድነት ይበልጣል። እኛ ማለት የእግዚአብሔር አምሳያ የእግዚአብሔር ፍጡር ነን እና የምንዋደድ እግዚአብሔር ለእኛ ብሎ ብዙ መስዋዕት እንደከፈለ ሁሉ እኛ ደግሞ ለራስ በራሳችን ብንዋደድ ምን ችግር አለው? ችግር የለውም። መዋደድ እኮ አያስከፍልም። ጸሎት፣ ምንም ነገር ደግነት በነገራችን ላይ በነፃ ነው እና ውድ ቤተሰቦች አንዴ ማውራት ከጀመርኩኝ በቃ ምንም ማባሪያ የለኝም። በስመ አብ ምን ነበር? በስመ አብ ወወልድ አንተ ምን ነበር? በዛ እንግዲህ አልጠፋብኝ ትቆርጣለህ መቼም። አንዴ አንዴ ካወራው ማለት ማባሪያ የለኝም። ውድ ቤተሰቦች ይቅርታ አድርጉልኝ። አንዳንዴ በጣም ነው የምሰሳተው እና የሰው ልጅ ነኝ። የሰው ልጅ ከስህተት ብረት የብረት ዝገት የሰው ልጅ ስህተት አለው እና እግዚአብሔር ሀገራችንን ሰላም ያደርግልን። ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም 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 አመሰግናለሁ። አረጋት በማርያም እንደገና ልስራው አንተ ጠፋብኝ። ቆይ እሱን አጥፎ እሺ፣ አልጠፋብኝ።
እንደገና እንደ አዲስ ቀጥይ፣ እንደ አዲስ ቀጥይ፣ ባለበት ቀጥይ፣ ባለበት ቀጥይ፣ እንደ አዲስ።
ውድ ቤተሰቦች እንግዲህ ድራማውን ያያችሁትን ይመስላል። አማትና ምራት እንግዲህ እኔም ራሱ ወንድ ልጅ እናት አይደለ እግዚአብሔር የተመሰገነን ክብር ለድንግል ልጅ እናቴ አሁን ለአመት በቅቻለሁ እናልኳችሁ። በቃ ይኸው እንግዲህ አማቴ ትንሽ ምራቴ አማቴ ሳይሆን ምራቴ ግን ለማንኛውም ውድ ቤተሰቦች ሁልጊዜም እንደምለው በሚቀጥለው በሌላ እንገናኛለን። በሚቀጥለው እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁን። ሰላም ከሌለ ከቦታ ቦታ ተንቀሳቅሰን መስራት፣ መሳቅ፣ መጫወት እያንዳንዱ ነገር ማድረግ አይቻልም። ሁላችንም ለሀገራችን ሰላም፣ ለሕዝባችን ደህንነት በየእምነታችን ዱዓ እናድርግ፣ ጸሎት እናድርግ። መዋደድን፣ አንድነትን፣ መፋቀርን ይስጠን። ዘረኝነትን፣ ክፋትን፣ ምቀኝነትን፣ ተንኮልን ሁሉ ከኛ ያርቅልን። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ሙልትልት ይበልልኝ። ከጎኔ ሆናችሁ ስለምታበረታቱኝ አይዞ ስለምትሉኝ እጅግ እጅግ በጣም አመሰግናለሁ። እግዚአብሔር አምላክ ሀገራችንን ይባርክልን። እምዬ ኢትዮጵያ ሰላምሽ ይብዛልኝ። ቻው በቃ ደህና ሰንብቱ። የቅድሙ አልጠፋብኝ። በዛኝ አንተ እንዳቀርጸኝ።